ደመና ወድቆ አይቻልም።
አሜን።
አሁን ያን ደመና ላጻል
ይሁንልን።
ጥማቴ ይሄ ነው።
አዎ።
ፍላጎቴ ይሄ ነው።
የኔ ፍላጎት ነው።
ምንድን ነው ያልከው?
ጸሎቴ በጣም ተቀብቼ ማገልገል እፈልጋለሁ።
እሺ። እሺ። ጠላትን ልታስተናግድ፣ ዘር ማንዘሮችን ነፃ ልታወጣ፣ ሟርተኞችን ልትቀጣ፣ እንዳለኛ ጌታ ይኸው አንድ ደመና በላይ ላይ ሲወጣ አይቻልም።
አዎ። አዎ። አዎ።
አንድ ቀጭ ይሄ ሰው ያዙልኝ። አንድ ደመና በላዩ ላይ ሲወድቅ አይቻልም። አንድ የክብር እጅ በላዩ ላይ ሲወድቅ አይቻልም። ና ና ና ና። ይኸው እዚህ ላይ የሚቀመጠው አንደኛ የሞት መንፈስ ከላዩ ላይ ተነቀለ። የሟርተኛ መንፈስ እጅ ከላዩ ላይ ተነቀለ። ጌታ ምን እንዳለ ታውቃለህ? ዓለምን አንተ አካባቢውን ትወርሳለህ። ሟርተኞች ዛሬ በአንተ ይቀጣሉ። ከጸጋ የተነሳ ዛሬ ሟርተኛ ይቀጣል። እንዲህ ነው ያለ ጌታ። ልጄ ያለ ትልቅ ሰው አደርጋለሁ፣ አሻግራለሁ፣ እረዳሃለሁ፣ አበረታለሁ፣ ኃያል አደርጋለሁ። በአንተ ላይ የተቀመጡትን ሟርተኞችን እንነቅያለሁ።
አሜን። ላዲያላ ወሽ ለበገደ።
ለማን ልጸልይ? ለማን ልጸልይ? ነካ ከወዲህ ያለው ሰው ዝም በል፣ ነካ አድርግ፣ ነካ አድርግ። ይህ 20 ቀን ሳይሞላ አንዳንድ ሰዎች ልዩ ክብር ውስጥ የሚገቡ ሰዎች አሉ። ልዩ ክብር ውስጥ የሚገቡ ሰዎች፣ ልዩ በረከት ውስጥ የሚገቡ ሰዎች።
ሙሉ ቀን አገልጋይ ነው። እኔ ጋር ሙሉ ቀን አገልጋይ ነው። እኔ ጋር ሙሉ ቀን አገልጋይ ነው። ተንብይለት በጣም።
ወይ ጌታ ኢየሱስ! ያው ጌታ ይኸው ይሄ የእግዚአብሔር ቃል። አንድ ቀን ቁጭ ብለናል። አንድ 30 ደቂቃ፣ 20 ደቂቃ አላውቀውም። ይሄ የሚያገለግለው ጌታ ምስክር ግን ሰማይ ምስክር ነው። እግዚአብሔር እንዲህ ነው ያለ፣ ይሄ ልጅ ልጁ እሳት ይዞ ይሄዳል አለ።
በኢየሱስ ስም አሜን።
አንድ ነገር አንተ አይተህ የማታውቀው ክብር ውስጥ እንድትገባ ነው ዛሬ አንተ ነው አይደለ? እንዲህ ይሆናል። እግዚአብሔር እንዲህ ነው ያለ፣ አገሩን በሙሉ፣ አካባቢውን በሙሉ፣ እንደ ኢትዮጵያ በሙሉ እግዚአብሔር በአንተ ላይ ልዩ ክብር አስጭኖ አያለሁ። በአንተ ላይ የተቀመጠው ክብር የጠላትን ደጅ ይወርሳል። ያ ክብር ጠላትን ሟርተኞችን ለእግዚአብሔር ስለቅላ ያለ ከዚህ የተነሳ እንዲህ ነው። ሃሌሉያ። ምን እንደሚያይ ታውቃላችሁ? ምን እንደሚያይ ታውቃላችሁ? እሱ ላይ አንድ አደገኛ ደመና ሲወርድ አይቻለሁ። አሁን ይሄ ደመና ይዞ ይቀጥላል። ይሄ ደመና ይዞ ይቀጥላል። ይሄ ደመና ይዞ ይቀጥላል። ና እስኪ። አንተ ልዩ ቦታ ነው የምትደርሰው። ይሄ እየተመላለሽ ጉዳይ ስለሚያልቅ ነው። አሁን እየሄድክ ጉዳይ ያልቃል። እየሄድክ እንዴት እንደሚሄድ ታውቃለህ? ጌታ እንዲህ አለ፣ ነቢዩ ስማ፣ በእርግጥ እንዲሰነጥቁ ያላረጉት ነገር የለም። ሁለታችሁን ከጀርባ የሚቀናጁ እጆቹን ሳይቀር አይቻለሁ። እግዚአብሔር ደግሞ ሲያዋይዳችሁ አለ። መንፈሱን እግዚአብሔር አደገኛ መንፈስ መትቻለሁ አለ። አካባቢው ላይ እሳት ይዘህ ስታቀጣጥል አለ። ጌታ እንዲህ ይላል፣ ዛሬ በእርግጥ የቅባት ቀን። አሜን አትልም? አሜን አትልም? ዛሬ የልዩነት ቀን ነው። የአንዳንዶቻችሁ ነገር ዛሬ አልቆ ታገኛላችሁ። ነገራችሁ አልቆ ነው የምታገኙት።
ተንብይለት።
አንድ ወንድ ልጅ፣ አንድ ሴት ልጅ ነው ያለ። ሴት ወንድ ልጅ ደግሞ አያለ። አሁንም ደግሞ ስቀጥል አያለ። አሁንም ስቀጥል አያለ። አሁንም ስቀጥል አያለ።
አሜን።
አምስት አያለ። ሶስት ሴት፣ ሁለት ወንድ፣ አምስት አይና እግዚአብሔር እንዲህ አለኝ፣ ገና አንተ ባልጠበካቸው ቦታዎች ዓለምን የሚዞሩ ትውልዶች። እግዚአብሔር እንዲህ ነው ያለኝ፣ ልጄ አለ፣ ከዚህ በኋላ በልዩነት መንፈስ አንተን አስቀጥላለሁ። ያልጠበካቸው በሮች ይቀጥላሉ። እንዲህ እያልክ ነው፣ ጌታ ሆይ ማገልገል ካልቀረ በልዩነት
አዎ። ተራ አገልግሎት ማገልገል አልፈልግም ብዬ ተራ አገልግሎት ማገልገል አልፈልግም።
አይደለም ያልከው?
አዎ።
ተራ አገልግሎት ይብቃኝ አይደል?
አዎ።
ግን ማገልገል ካልቀረ ጌታው ልዩ አገልግሎት አይኔ ልዩ ሆኖ በርቶ በቃ ለብዙዎች እንድታርፍ።
አዎ። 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 አዎ።
ይሄ ብቻ አይደለም። አንተ በፋይናንስ በኩል የምትጸልየውን ጸሎት ሳይቀር አይቻልም።
በፋይናንስ የኔ ከዚህም በኋላ የሚያገኘው በረከት ለራሴ ቤት መግባት ሳይሆን ለወንጌል ስራ እንዲሆን
ይኸው እንዲህ አልክ አንተ አገልግሎቱ ባርከኛል። ከዚህ በኋላ እኔ የሚገኘውን ነገር ሳይቀር ለእግዚአብሔር ቤት መልሼ ላውላ።
ለእግዚአብሔር ቤት ያልኩትን መሰራው የሚያል
እንዲህ ነው ያልከው። እግዚአብሔር ደግሞ እንዲህ ነው ያለው፣ የልብህን ማሸት አይቻለሁ።
አሜን።
አንተ የጸለይካቸውን ጸሎቶችን አይቻለሁ።
አሜን።
ምልክት እንደሆነልህ ጌታ እንዲህ አለኝ። በአካባቢህ ላይ እግዚአብሔር የሚያደርጋቸው ትላልቅ ታምራቶች አሉ።
አሜን።
ከዚህ የተነሳ እግዚአብሔር በረከት በሮችን ከፍቻለሁ።
አሜን።
ሂድና እንዲህ በል፣ ሟርተኞች በል፣ ሟርተኞች ከዚህ በኋላ አታገኙኝም፣ አታገኙኝም፣ ጌታ እንዲህ ነው ያለኝ፣ ነገርን ጨርሻለሁ።
ሟርተኞች ከዚህ በኋላ አታገኙኝም፣ አታገኙኝም። አሜን።
አንተ ያልጠበቃቸው ምንጮች ይከፈታሉ።
አሜን።
የሚገርመው ነገር ምንጮች ወደፊት ሲቀጥሉ አያለሁ።
አሜን።
አሁን እናንተ ሳትጠብቁ የሆነ ምንጮች ሲቀጥሉ አያለሁ። እናንተ ሳታስቡ የሆነ ምንጮች ሲቀጥሉ አያለሁ። እናንተ ሳትጠብቁ የሆነ በሮች ሲከፈቱ አያለሁ። ተረኛ እኔ ነኝ ካላችሁ አሜን ይባላል። ምንጮቻችሁ አዲስ በረከቶቻችሁ በኢየሱስ ስም ይለቀቅ።